ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የሸገር ታይምስ ዜናዎች እንደሚከተለው ይደመጣሉ። በዕለቱ ዜና የምንዳሰሱ አበይት ጉዳዮችን እንደተለመደው አስቀድመን እናስተዋውቃችሁ። የአማራና ኦሮሚያ ክልል ርዕሰ መስተዳድሮች በባህር ዳር ቃል ኪዳን አስረዋል። ሱዳን ከኢትዮጵያ ጋር የገባሁት የጦርነት ፍጥጫ አያዋጣኝም እያለች ነው። ከፍተኛ ባለስልጣኖች ከድንበር መክፈት ጀምሮ እስከ ተለያዩ የሁለቱ ሀገራት ግንኙነት ድረስ መቀጠል አለበት በሚል ተነጋግረዋል። የመንግስታቱ ድርጅት ከፍተኛ ባለስልጣን በኢትዮጵያ ካደረጉት ጉብኝት በኋላ ምስጢር አውጥተዋል። የኢትዮጵያ መንግስትና የህወሓት ድርድር በሌላ መልኩ እንደተጀመረም የድርጅቱ ባለስልጣን ለመገናኛ ብዙሃን ሹክ ብለዋል። አንድ ልዩ መረጃ ስናክልላችሁ ጠቅላይ ሚኒስትር አብይ አህመድ ወደ መቀለ ያደረጉት የስልክ ጥሪ ከጌታቸው ረዳ ምን አይነት ምላሽ ተሰጠበት? በዜናችን እንቃኘዋለን። በባህር ዳር ከአወዛጋቢው ሰኔ 15 ጥቃት ጋር በተያያዘ ተጠርጣሪዎች ላይ ብይን መሰጠቱም ተሰምተዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ዜናችን እናምራ። የአማራና ኦሮሚያ ብሔራዊ ክልል ርዕሰ መስተዳድሮች በባህር ዳር ከተማ ቃል ኪዳን አስረዋል። የቃል ኪዳናቸው ዋነኛ መሰረት አሸባሪዎቹን ህወሓትና ኦነግ ሸኔን በጋራ ለመዋጋት እንደሚሰሩ ነው ያስታወቁት። ሁለቱ ርዕሰ መስተዳድሮች በባህር ዳር ከተማ ከተደረገው የኦሮሚያ ክልል የድጋፍ ስነ ስርዓት በኋላ የጋራ መግለጫ ሰጥተዋል። በዚህ መግለጫቸው የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የጸጥታ ጉዳይ የሚፈታውና የኢትዮጵያ አንድነት የሚቆመው በጋራ ስንሰራ ነው ብለን ተስማምተናል ብለዋል። አሸባሪ ተብለው የተፈረጁትን ህወሓትና ኦነግ ሸኔን በጋራ ለመዋጋት ክልሎቹ በጋራ እንደሚሰሩም ነው ያስታወቁት። የህዝብ ጠላት የሆኑ ቡድኖችን በመደምሰስ ዜጎችን ማቋቋም እንዳለብን ተግባብተናልን ብለዋል። የጽንፈኝነት እንቅስቃሴ ለመግታት መስማማታቸውንም ከዚህ በፊት የነበረውን ስምምነትንም ማደሳቸውን ነው ያስታወቁት። ንጹሐንን የሚገድሉ ጽንፈኞችን መዋጋት አማራጭ የሌለው አማራጭ መሆኑንም ዶክተር ይልቃል ከፋለ በመግለጫቸው የጠቀሱ ሲሆን ጽንፈኛ ኃይሎች የኢትዮጵያን ህዝብ ለመከፋፈል እየሰሩ ነው። በመሆኑም በጋራ ቆሞ ጽንፈኝነትን መዋጋት እንደሚገባ ተመካክረናል ባይ ናቸው። ህዝቡም ተረጋግቶና ሰክኖ በጋራ በአንድነት መቆም ይገባል ነው ያሉት። ርዕሰ መስተዳደሮቹ ህዝቡና መሪዎቹ በአንድነት በሚሰሩበት መንገድ መስማማታቸውንም ተናግረዋል። ስምምነቱ ለኢትዮጵያ ቀጣይ ዕጣ ፈንታ ወሳኝነቱ ከፍ ያለ እንደሆነም ገልጸዋል። አቶ ሽመልስ አብዲሳ በበኩላቸው የኢትዮጵያ ትልቁ ፈተና ጽንፈኝነት መሆኑን ተናግረዋል። የአማራና ኦሮሚያ ክልል ህዝቦች ኢትዮጵያ ለማስከበር ታላቅ ኃላፊነት እንዳለባቸው ገልጸዋል። አሸባሪውን ሸኔ በጋራ ለመዋጋት እንደሚሰሩም ነው ያስታወቁት። ከዚህ በፊት በነበሩ ጉድለቶችና ጥንካሬዎች ላይ መምከራቸውንም አስታውቀዋል። የኢትዮጵያን አንድነት በጽኑ መሰረት ላይ ለማቆም እንዳለብን ተስማምተናል ያሉት አቶ ሽመልስ በአጎራባች አካባቢዎች በልማትና በጸጥታ ጉዳይ በጋራ ለመስራት መስማማታቸውንም ገልጸዋል። የተፈናቀሉ ወገኖችን በጋራ ለማቋቋም ከስምምነት ላይ የተደረሰባቸው ጉዳዮች መካከል አንደኛ መሆኑንም ነው የገለጹት። ችግሮችን ባሉባልታና በፕሮፓጋንዳ ሳይሆን በአንድነት መስራት ይገባልን ብለዋል። በዚሁ መግለጫቸው ኢትዮጵያ ካለችበት ችግር ተላቃ የተሻለች ሀገር እንድትሆን መስራት ይገባል። ችግሮችን በማወሳሰብ ሊነግዱ የሚፈልጉ ጽንፈኞች መኖራቸውን ተናግረው ጽንፈኞችን በጋራ በማጥፋት በጋራ መልማት ይገባናልን ብለዋል። ሱዳን ከኢትዮጵያ ጋር የገባሁበት ፍጥጫ አያዋጣኝም እያለች ነው። ከድንበር መክፋት ጀምረው ሌሎችም የሁለቱ ሀገራት ግንኙነት በድጋሚ ሊጀመሩ ይገባልን ብለዋል። በሱዳን የኢትዮጵያ አምባሳደር የሆኑት ይበልጣል አምረው ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር አሊ አልሳዲቅ ጋር ውይይት አድርገዋል። በዚህ ውይይት አምባሳደር ይበልጣል በኢትዮጵያና ሱዳን መካከል ያለውን ለዘመናት የዘለቀ ሁለንተና የሁለትዮሽ ግንኙነት ለማጠናከር ልዩነት የሚታይባቸውን የድንበርና የህዳሴ ግድብ ጉዳዮች ለመፍታት ተቀራርቦ መስራት ተገቢ እንደሆነ ገልጸዋል። በተጨማሪም መተማ ግለባት የድንበር ኬላ ለዜጎች እንቅስቃሴ ክፍት እንዲደረግ፣ ወደ ሀገራቸው ለመመለስ የሚፈልጉ ኢትዮጵያውያን በኢሚግሬሽን ባለስልጣናት ከቅርብ ጊዜያት ወዲህ የተጣለው የመውጫ ክፍያ እንዲሰረዝ ወይም የኢትዮጵያውያኑን ኑሮና ገቢ ሁኔታ ያማከል እንዲሆን ጥያቄ አቅርበዋል። የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር አሊ አልሳዲቅ በበኩላቸው በኢትዮጵያና ሱዳን መካከል ያለው ግንኙነት በልዩ ሁኔታ የሚታይ መሆኑን ጠቅሰው በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር የተጀመሩ ሙከራዎችን አጠናክሮ መቀጠል እንደሚገባ ጠቅሰዋል። የመተማ ግላባት ድንበር እንዲከፈትና የመውጫ ቪዛ ጉዳይ እልባት ያገኙ ዘንድም እንደሚሰሩ ገልጸዋል። በኢትዮጵያ መንግስትና ህወሓት መካከል የሚደረገው ድርድር በሌላ መልክ መቀጠሉ ተሰምተዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አዲስ አበባ ውስጥ ትናንት ረቡዕ የካቲት 2 ቀን ከጋዜጠኞች ጋር በነበራቸው ቆይታ በአማራና በትግራይ እንደዚሁም በአፋር ክልሎች ጉብኝት ማድረጋቸውን ከክልሉ አመራሮች ጋርም መገናኘታቸውን አስታውቀዋል። ምክትል ኮሚሽነሯ አዲስ አበባ የነበሩት በ35ኛው የአፍሪካ ህብረት መሪዎች ጉባኤ ላይ ለመሳተፍ ነበረ። ኮሚሽነሯ በመግለጫቸው ጦርነቱ የተጎዱትን የትግራይ፣ አማራና አፋር ክልሎችን ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን በእርግጠኝነት ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩት ብለዋል። አክለውም በዚህ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶች አሉ በማለትም አስረድተዋል። ከትግራይ አመራሮች፣ ከአማራ እንደዚሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆምም ጥሪ አቅርበዋል። ምክትል ዋና ጸሐፊዋ በክልሎቹ ከሴቶችና ተማሪዎች ጋር ባደረጉት ንግግር የተባበሩት መንግስታት ድርጅት ወሲባዊ እንደዚሁም ጾታን መሰረት ያደረጉ ጥቃቶችን እንደማይታገስ አጽንኦት በመስጠት ተናግረዋል። ወሲባዊ ጥቃት ለደረሰባቸው ሴቶች አጋርነታቸውን የገለጹት አሚና በጦርነቱ ሳቢያ በሴቶች ላይ የደረሰውን ግፍና በደል እንደዚሁም አካላዊና ስነልቦናዊ ጉዳት ለማቃለል ድርጅታቸው መፍትሄ በማፈላለግ ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። ለ15 ወራት የዘለቀውን የኢትዮጵያና የህወሓትን ወይንም የሰሜን ኢትዮጵያ ጦርነት በኢትዮጵያም ሆነ በህወሓት ወገን ያለው አካላት በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከቀናት በፊት መግለጻቸው ይታወሳል። የጠቅላይ ሚኒስትር አብይ አህመድ ጥሪ ወደ መቀለ። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከሰሞኑ ባህር ማዶ ከሚገኙ ሚዲያዎቻቸው መካከል አንዱ ከሆነው ርዕዮት የሚባለው የዩቲዩብ ቻናል ጋር ቃለ ምልልስ አድርገዋል። አቶ ጌታቸው እንደተለመደው በራሳቸው ምናብም ሆነ በቡድናቸው የተፈጠረን የቢሆነ ዓለም ትርክት በቃለ ምልልሱ አውርተዋል። አንዱን ጉዳይ ላብነት ብንመለከት ጠቅላይ ሚኒስትር አብይ አህመድ የዛሬ ዓመት መስከረም ወር ላይ ላሳክም የሚል ትብብር በእጅ ስልኬ ላይ ደውለው ጥያቄ አቅርቦልኛል ይላሉ። ጦርነት ከመቀስቀሱ አንድ ወር ቀድሞ በተደረገው በዚህ የስልክ ንግግር ጠቅላይ ሚኒስትር አብይ አህመድ ሳይህ ያመመ ትመስላለህ፣ ለምን አትታከምም የሚል ጥያቄ አቅርበውልኝ ነበር የሚሉት አቶ ጌታቸው የዚህ ጥያቄ ዋነኛ መልእክቱ ወይንም ዓላማው ለምን ከህወሓት ወጥተህ ብልጽግና አትገባም፣ ከመቀለስ አዲስ አበባ አትመለስም የሚል ነበር ባይ ናቸው። የስልክ ንግግሩ ባለመስማማት እንደተጠናቀቀና ከወር በኋላም አውዳሚ ጦርነት እንደተጀመረ ይገልጻሉ አቶ ጌታቸው። በግሌ ወደ ብልጽግና ተመልሼ ወይንም ተቀላቅዬ ከደረሰብኝ ህመም ከመፈወስ ይልቅ ከህወሓት ጋር ያለኝን ወዳጅነትና አባልነት አጠናክሬ የጦርነቱ አካል ሆኜ በረሃ ተንከራትቼ ራሴን ብጎዳ ይሻለኛል ባይ ናቸው አቶ ጌታቸው በዚህ ቃለ ምልልስ። የህወሓት የሚዲያ ክንፍ የሆነው ቴዎድሮስ ጸጋዬ የተባለው ግለሰብ ላቀረበው ጥያቄ ሲመልሱም አዲስ አበባ ገብቼ ከህመሜ ከመፈወስ ከህወሓት ጋር በአፈቀላጤነት ዘልቆ ወደ በረሃ ወርዶ ጦርነትንም መርቶ የጥላቻ ንግግሮችን አቀባብሎ መቀጠል ለእኔ የሕክምና ያክል ነው ሲሉም ገልጸዋል አቶ ጌታቸው። በመጨረሻም ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ የቀድሞ የክልሉ ከፍተኛ መንግስት የስራ ኃላፊዎችና የጸጥታ ኃይሎች ላይ ጥቃት ፈጽመዋል በሚል ወንጀል ተጠርጥረው በህግ ጥላ ስር የነበሩ ተከሳሾች የፍርድ ሂደታቸው ሲታይ ቆይተዋል። እስካሁን በነበረው የፍርድ ሂደት 20 ተጠርጣሪዎች በነጻ ሲለቀቁ 3 ተጠርጣሪዎች ደግሞ በሌሉበት ጥፋተኛ ተብለው ነበር። በዛሬው የችሎት ውሎም በ32 ተጠርጣሪዎች ላይ ፍርድ ቤቱ ብይን ሰጥቷል። በፍርድ ሂደቱ አቃቤ ሕግ 76 የሰው፣ የሰነድ፣ የድምፅና የምስል ምስክሮች ማቅረባቸውን ያወሳው ፍርድ ቤቱ ተከሳሾችም የመከላከያ ምስክሮችንና የሰነድ ማስረጃዎችን አቅርበው ሲከራከሩ መቆየቱን ነው ያስታወቀው። ፍርድ ቤቱ በዛሬው የችሎት ውሎም በ32 ተከሳሾች ላይ ብይን ሰጥቷል። በክስ መዝገቡ ከቀረቡት ተከሳሾች መካከል አራት ተከሳሾችን በነጻ አሰናብቶ በ28ቱ ላይ የጥፋተኝነት ብይን ሰጥቷል። ፍርድ ቤቱ የተከራካሪ ወገኖችን የጥፋት አስተያየት ለመቀበልም ለየካቲት 7 2014 ዓ.ም ቀጠሮ ሰጥቷል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁት ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።